ሰላም፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን፣ ይህ የኢትዮጵያ ቴሌቪዥን ነው። የዕለተ ሰኞ የኢቲቪ 57 ዜናችንን ይዘን ቀርበናል። ኢቲቪ 57 በሶስት ምዕራፎች ከእናንተ ጋር ቆይታ ያደርጋል። የምዕራፍ አንድ አበይት ጉዳዮችን እናስቀድም። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አፍሪካውያን የጋራ ብልጽግናቸውን የሚያረጋግጥ የትምህርት ስርዓት መገንባት ይጠበቅባቸዋል ሲሉ ተናገሩ። ኢትዮጵያ የአየር ንብረት ቀውስን ለመከላከል ለዓመታት በተግባር የተደገፉ ስራዎችን እያከናወነች መሆኑን የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ተናገሩ። ከውጭ እስራኤል በየመን ዋና ከተማ ሰንዓ በሀውቲ አማጽያን ላይ ጥቃት ፈጸመች። ከኢቲቪ 57 ዜና ጋር ማህሌት ታደለ ነኝ። አብራችሁን ቆዩ።
የዓመቱን አበይት ክስተቶች ከሀገር ውስጥ እስከ ዓለም ጫፍ በምልሰት የምንቃኝበት መሰናዶ ያገባደድነው 2017 ዓመተ ምህረት እንዴት አለፈ? ምን ምን ጉዳዮችስ ተስተናግደውበታል? ከነገ ማክሰኞ ነሐሴ 20 ጀምሮ በኢቲቪ ዜና ወደ እናንተ ይደርሳል። ይጠብቁን።
ወደ ቀዳሚው ጉዳይ እንሻገር። ጠቅላይ ሚኒስትር አብይ አህመድ ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ በማህበራዊ ትስስር ገጻቸው መልእክት አስተላልፈዋል። የኢትዮጵያ ማንሰራራት ጅማሮ የደም ጠብታ፣ የላብ ጠብታ፣ የእንባ ጠብታ፣ የውሃ ጠብታ ድምር ውጤት መሆኑን ይህ ግድብ ሕያው ምልክት ሆኖ ለትውልድ ሲመሰክር ይኖራል ሲሉ ነው ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ መልእክታቸውን ያሰፈሩት። ኢትዮጵያ የአየር ንብረት ቀውስን ለመከላከል ለዓመታት በተግባር የተደገፉ ስራዎችን እየሰራች መቆየቷን የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ተናገሩ። ሚኒስትሯ ይህን የተናገሩት በአዲስ አበባ ዩኒቨርሲቲ እየተካሄደ በሚገኘው አምስተኛው የናይሮቢ የአየር ንብረት ፍትሐዊነት ስልጠና ላይ ነው። ይህ መድረክ ከናይሮቢ ውጭ ሲካሄድ የመጀመሪያው ሲሆን ከተለያዩ የዓለም ሀገራት የመጡ ወጣት ተጽዕኖ ፈጣሪዎችና ተመራማሪዎችም እየተሳተፉበት ይገኛል። በመድረኩ ላይ ንግግር ያደረጉት የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ አፍሪካ ለአየር ንብረት መቃወስ ዝቅተኛ አስተዋጽኦ ኖሯት የችግሩ ግን ከፍተኛ ገፈት ቀማሽ እየሆነች በመሆኑ ወደ እርምጃ መግባት ያስፈልጋል ብለዋል።
We meet at a defining moment in history.
በታሪክ ትርጉም ባለው አጋጣሚ ላይ ነው የተገናኘነው። የአፍሪካ የአየር ሙቀት መጠን ከሌላው ዓለም በበለጠ መልኩ እየጨመረ ይገኛል። የአየር ንብረት ለውጥ በአፍሪካ ሀገራት ከጠቅላላው የሀገር ውስጥ ምርት ወይም GDP ላይ አደጋ ጥሎ ከ2 እስከ 5% እያሳጣን ይገኛል። ኢትዮጵያን ጨምሮም በተለያዩ ሀገራት ድርቅና ጎርፍ በተደጋጋሚ እየተከሰቱ ነው። ይህ የሚያሳየው እኛ ባልፈጠርነው ቀውስ እየተሰቃየን እንደሆነ ነው። ለዚህም ነው የአየር ንብረት ፍትሐዊነት ጥያቄ ፖለቲካዊ አይደለም የምንለው። ይልቁንም የሞራል ጥያቄ ነው። ቅድሚያ ሊሰጠው የሚገባና ለድርድር የማይቀርብ ነው።
እንደ ሪፖርተራችን ህይወት አበበ ዘገባ የናይሮቢ የአየር ንብረት ፍትሐዊነት ስልጠና ከ61 ሀገራት ለመጡ ወጣቶች ለሚቀጥሉት 10 ቀናት በአዲስ አበባ ዩኒቨርሲቲ ይሰጣል። የዩኒቨርሲቲው ተጠባባቂ ፕሬዚደንት ዶክተር ሳሙኤል ክፍሌ በዚሁ መድረክ ላይ ዩኒቨርሲቲያቸው ወጣቶች የአየር ንብረት ቀውስን ለመታደግ አቅም አላቸው ብሎ እንደሚያምን ጠቅሰው ስልጠናው ወጣቶች የፈጠራ አቅማቸውን እንዲጠቀሙም አስቻይ እንደሆነ አብራርተዋል።
This training is taking place at a time of
ዓለማችን በአየር ንብረት ቀውስና በኢኮኖሚ አለመረጋጋት እየታመሰች ባለበት በዚህ ወቅት የእናንተ እዚህ መገኘት ችግር መቋቋም አቅምንና የነገን ብሩህ ተስፋ ያመላክታል። ይህ ስልጠና ከመሰባሰብ በላይ ነው። ወጣት አመራሮች ወደ ተግባር እንዲገቡ ጥሪ የሚያደርግ ነው። ይህ መድረክ በአየር ንብረት ቀውስ ለምትሰቃየው ዓለማችን ወጣቶች እንዲጠይቁ፣ ችግሮችን እንዲፈቱ፣ የፈጠራ አቅማቸውን እንዲጠቀሙ የሚረዳ ነው። አዲስ አበባ ዩኒቨርሲቲ በወጣቶች ባላቸው አቅም እምነት አለው። ዓለማችንን ከአየር ንብረት ቀውስ በመታደግ ለሁላችንም የምትመች ዓለም ለመገንባት ወጣቱ የማይተካ ሚና አለው።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አፍሪካውያን የጋራ ብልጽግናቸውን የሚያረጋግጥ የትምህርት ስርዓት መገንባት ይጠበቅባቸዋል ሲሉ ተናገሩ። 41ኛው የአፍሪካ የትምህርት ምዘና ዓመታዊ ጉባኤ የትምህርት ምዘናን ለማሸጋገር ጥራት ያለው ትምህርትና በመረጃ ላይ የተመሰረተ ውሳኔ በሚል መሪ ሀሳብ እየተካሄደ ነው። ጉባኤው መጻኢ ዕድላችንን ለመወሰንና የተማረ ዜጋን ለመፍጠር መሰረት ነው ያሉት ምክትል ጠቅላይ ሚኒስትር ተመስገን ጥራት ያለው ትምህርትን ማዳረስ እንደሚያስፈልግም ጠቁመዋል ሲል የዘገበው ሪፖርተራችን አሸናፊ እንዳለ ነው።
ዘመን በዘመን ሊተካ ዋዜማ ላይ ነን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን አዲሱን ዓመት በተለያዩ የቻናል አማራጮቻችን ኑ አብረን እናክብር ይሎታል። በኢቲቪ ዜና፣ በኢቲቪ መዝናኛ፣ በኢቲቪ አፋን ኦሮሞ፣ በልጆች ዓለም፣ በኢቲቪ ቋንቋዎች፣ በኢቢሲ ዶት ስትሪም፣ በኢትዮጵያ ሬዲዮና በኤፍኤም አዲስ 97.1 ኑ በጋራ እንስራ። አዲሱን ዓመት በጋራ እንቀበል። ምርትና አገልግሎቱን ያስተዋውቁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ሉሲና ሰላም ቅሪተ አካላት በማዕከላዊ አውሮፓ ቼክ ሪፐብሊክ ፕራግ ከተማ በዛሬው ዕለት መጎብኘት ጀመሩ። የዚህ ኤግዚቢሽን ይፋዊ መክፈቻ ላይ የቼክ ጠቅላይ ሚኒስትር ፒተር ፊያላና የኢፌዴሪ ቱሪዝም ሚኒስትር ሰላማዊት ካሳ በተገኙበት ተካሂዷል። የቱሪዝም ሚኒስትር ሰላማዊት ካሳ ባደረጉት ንግግር የሉሲና ሰላም ቅሪተ አካላት በቼክ መገኘት በተለይም ለታሪክ አጥኚዎች ዋጋ የማይተመንለት እድል ነው ብለዋል። ሉሲና ሰላም መጪዋን አዲሷን ኢትዮጵያም ለማስተዋወቅ እድል ይሰጣሉ ሲሉም ተናግረዋል። ሚኒስትሯ ኢትዮጵያን መጥታችሁ ጎብኙ ሲሉም በመድረኩ ላይ ጥሪያቸውን አቅርበዋል። የቼክ ሪፐብሊክ ጠቅላይ ሚኒስትር ፒተር ፊያላ የሰው ልጅ አመጣጥን የሚያሳየውን ኤግዚቢሽን ለማካሄድ በብዙ ተዘጋጅተናል ሲሉ ገልጸዋል። ኤግዚቢሽኑ ለሁለቱ ሀገራት ትስስር ትልቅ አስተዋጽኦ እንዳለውም ተገልጿል። በቼክ ሪፐብሊክ ብሔራዊ ሙዚየም እየተካሄደ የሚገኘው ኤግዚቢሽን ለ60 ቀናት እንደሚቆይም ተገልጿል። ይህንኑ ጉዳይ በተመለከተ ሪፖርተራችን መቅደላዊት ደረጀ ከቼክ ሪፐብሊክ ፕራግ ተከታዩን መረጃ አድርሳናለች።
Děkujeme፣ አመሰግናለሁ ማለት ነው በቼኪኛ። አሁን የሚገኘው ተመልካቾች በቼክ ሪፐብሊክ ዋና ከተማ ፕራግ ነው። ቼክ ሪፐብሊክ ኢትዮጵያ ጥንታዊ የሰው ዘር መገኛ ለሚለው አስረጅ ሆና የምትቀርበውን ሉሲ ወይም ድንቅነሽንና ሰላምን በዚህ በማዕከላዊ አውሮፓ በቼክ ብሔራዊ ሙዚየም ለማስጎብኘት ሰፊ ዝግጅት ስታደርግ ነበር። ከዚህ ቀደም ኢትዮጵያ ነበረች ሉሲን የምታስተዋውቀው። አሁን ደግሞ ሉሲ ኢትዮጵያን እያስተዋወቀች ነው። ሉሲ በአሜሪካዊው ፕሮፌሰር ዶናልድ ጆንሰን መሪነት ነበረ በ1967 ዓ.ም የተገኘችው። ኢትዮጵያ የሰው ዘር መገኛ መሆኗን የገለጠችው ሉሲ አሁንም የዓለምን ትኩረት እንደሳበች ቀጥላለች። ከዚህ ቀደም በአሜሪካ ለሕዝብ እይታ ቀርባ በርካቶች ጎብኝተዋታል። ወደ አውሮፓ ስትመጣ ግን የመጀመሪያዋ እንደሆነ ነው የሰማሁት። ዛሬ በተከፈተው ኤግዚቢሽን ላይ የቼክ ጠቅላይ ሚኒስትር ፒተር ፊያላ እና የኢፌዴሪ ቱሪዝም ሚኒስትር ሰላማዊት ካሳ ተገኝተው ነበረ። የቱሪዝም ሚኒስትር ሰላማዊት ካሳ ባደረጉት ንግግር የሉሲና ሰላም ቅሪተ አካሎች በቼክ መገኘታቸው በተለይ ለታሪክ አጥኚዎች ዋጋ የማይተመንለት እድል ነው ብለዋል። ሉሲና ሰላም መጪውን አዲሷን ኢትዮጵያን ለማስተዋወቅ እድል ይሰጣሉ ሲሉ ተናግረዋል። ሚኒስትሯ ኢትዮጵያን መጥታችሁ ጎብኙ ሲሉ ጥሪያቸውን አቅርበዋል። የቼክ ሪፐብሊክ ጠቅላይ ሚኒስትር ፒተር ፊያላ የሰው ልጅ አመጣጥን የሚያሳየውን ኤግዚቢሽን ለማካሄድ በብዙ ተዘጋጅተናል ሲሉም ገልጸዋል። ሉሲና ሰላም በአካል መጥታችሁ የት ነን ከየት መጣን የሚለውን ለልጆቻችሁ አሳዩ ሲሉም ጠቅላይ ሚኒስትሩ መልእክት አስተላልፈዋል። የቼክ ብሔራዊ ሙዚየም ዳይሬክተር ዶክተር ሚካኤል ሉካሽ ይህ ኤግዚቢሽን ለሁለቱ ሀገራት ትስስር ትልቅ አስተዋጽኦ ያለው ያሉ ሲሆን ኢትዮጵያም ይህንን እንቁ እድል ስለሰጠችን እናመሰግናለን ብለዋል። በቼክ ሪፐብሊክ ሙዚየም እየተካሄደ የሚገኘው ኤግዚቢሽን ለ60 ቀናት እንደሚቆይም በመግለጫው ላይ ተነግሯል። በቼክ ሪፐብሊክ ፕራግ ከተማ ብሔራዊ ሙዚየም እየተካሄደ የሚገኘው ኤግዚቢሽን ደግሞ ለቀጣይ 60 ቀናት ክፍት ተደርጎ እንደሚቆይም ተነግሯል። ለአሁን ያለኝ መረጃ ይህን ይመስላል። አመሰግናለሁ።
መቅደላዊት ደረጀን እናመሰግናለን። ወደ ሌሎች ዘገባዎቻችን እናልፋለን። በኦሮሚያ ክልል ምስራቅ ቦረና ዞን በጸጥታ ችግር ምክንያት ተስተጓጉሎ የነበረው የመማር ማስተማር ሂደት መንግስታዊና መንግስታዊ ባልሆኑ ድርጅቶች እንዲሁም በአካባቢው ነዋሪዎች ትብብር መፈታቱን መምህራን፣ ተማሪዎችና የአካባቢው ነዋሪዎች ተናግረዋል። አስተያየቶቻቸውን እንከታተል።
Gammachuu guddaan na dhagame.
ትልቅ ደስታ ነው የሚሰማኝ። ተጨማሪ የመማሪያ ክፍሎች ተገንብተዋል፣ የተጎዱትም ታድሰዋል።
Mana kun miidhamamaa ture deemaa ture. Miidhamni isaa
ትምህርት ቤቱ ተጎድቶ ነበር። በጸጥታ ችግር ነበር ጉዳት የደረሰበት። በዚህም ምክንያት ተቸግረን ቆይተናል። አሁን መንግስት ችግሩን አይቶ ጉዳት ደርሶበት የነበረው እየተጠገነ ይገኛል። አሁን ለትምህርት ዝግጁ እየተደረገም ነው። ተማሪዎችም ወደ ትምህርት ገበታቸው መመለስ ይችላሉ።
Baroota darban keessatti, waggaa lamaan sadiin darban keessatti.
ባለፉት 2ና 3 ዓመታት በጸጥታ ችግር ምክንያት ትምህርት ቤቶች ላይ ጉዳት ደርሶ ነበር።
Nageenyaatiin manneen barnootaa baay'een isaanii manca'anii turani.
ከመማር ማስተማር ሂደትም ወጥተው ቆይተዋል።
Hojii baruu barsiisuu irraa fagaatanii kan turani.
ይሁን እንጂ ከቅርብ ጊዜያት ወዲህ በመንግስት በጀት፣ መንግስታዊ ባልሆኑ ድርጅቶች ድጋፍና በነዋሪዎች ተሳትፎ የተጎዱትን በመጠገንና አዳዲስ ክፍሎችን በመገንባት ወደ ትምህርት ሂደት እየገቡ ነው።
Garuu immoo as dhiyeenya kana keessatti mootummaan bajjata mootummaatiin, hirmaannaa hawaasaatiin, abbootii qabeenya garaagaraatiin hirmaachisee manneen barnoota.
ከዚሁ ጋር በተገናኘ በጸጥታ ችግር ምክንያት የተጎዱ ትምህርት ቤቶች እንደ አዲስ ቢገነቡም አሁንም ድጋፍና ክትትል እንደሚያስፈልግ ደግሞ የዞኑ ትምህርት ጽሕፈት ቤት ኃላፊ አቶ ዮናስ በሪሶ ተናግረዋል።
ትምህርት ቤቶች መጠገን፣ መስራት፣ እንዲሁም መገንባት ሌላ ድርጅትም እንደዛው ቢቀጥል ጥሩ ነው። ህብረተሰቡ ደግሞ የተሰራ ተሰርቶ የተሰጠውን በስርዓት ይዞ ትውልድ እንዲማርበት፣ ሲበላሽ ደግሞ ራሱ እየጠገነ መስተካከል አለበት የሚለው ነገር መልእክት አለኝ።
ዜናዎቻችን ቀጥለዋል። አሁን ደግሞ በአዲስ ቀን የሀገር ጉዳይ አድርገን ወደ ተመለከትነው ጉዳይ ነው የምንሻገረው። የአፍሪካ የንግድ ቀጠና ስምምነት ኢትዮጵያ የአህጉሪቱን ሀብት በተመጋጋቢነት እንድትጠቀም የሚያስችላት መሆኑን የሀገር አቀፍ የዘርፍ ማህበራት ምክር ቤት ገለጸ። በአፍሪካ ቀንድ ሁነኛ ሚና ይኖረዋል በተባለው መሰረተ ልማት በተሟላለት የድሬዳዋ የነጻ የንግድ ቀጠናም በርከት ያሉ ባለሀብቶች በተለያዩ ዘርፎች ተሰማርተዋል። ሰይፉ ገብረ ጻዲቅ ዝርዝር አለው።
የዛሬው የአዲስ ቀን የአገር ጉዳይ አጀንዳ የአፍሪካ አህጉራዊ ነጻ የንግድ ቀጠና ስምምነት ሲሆን የእርስ በርስ የንግድ ትስስርን ለማሳለጥ የተመሰረተ አህጉራዊ የንግድ ቀጠና ነው። ስምምነቱን ከፈረሙት ሀገራት አንዷ የሆነችው ኢትዮጵያ ለተግባራዊነቱ የበኩሏን ኃላፊነት እየተወጣች ትገኛለች። በአፍሪካ ቀንድ ሁነኛ ሚና ይኖረዋል የተባለው የድሬዳዋ የነጻ የንግድ ቀጠናዋ በዚህ ረገድ ተጠቃሽ ነው።
ከተቋቋመ 2014 በኢትዮጵያ፣ አሁን ግን በዚህ በቅርብ ጊዜ የተጀመረ ስራ አለ። በዚህ በቅርብ በ3 ወር ውስጥ በሚሆን ስራ ተጀምሮ ወደ መሬቱ ሁሉ ነገር ተዘጋጅቶ 41 ባለሀብቶች ፍላጎት ተመዝግበው ወደ 16ቱ ክፍያ ፈጽሞ 10ሩ almost ስራ ጀምሯል። አሁን ይሄ ማለት ከተዘጋጀው 48 ሄክታሩ 33.7 ሄክታሩ already ተወስዷል ማለት ነው። አሁን የቀረን ትንሽ ነች። በዛው መሰረት እስካሁን እስከ ባለፈው በአጭር ጊዜ ውስጥ እስከ ባለፈው ሰኔ 30 ድረስ 262 ሚሊዮን ብር የሚያወጣ ንግድ ተካሂዶበት።
በርከት ያሉ ባለሀብቶችም በንግድ ቀጠናው በተለያዩ ዘርፎች ተሰማርተዋል። የሲሚንቶ ከረጢት አምራች ሃምፕላስ ማኑፋክቸሪንግ ስራ አስኪያጅ ዛይድ አምበከሪ የንግድ ቀጠናው መሰረተ ልማት እንደተሟሉለት ነው የገለጹት።
ይሄ የምታዩት አዳራሽ ወይም shed ኡ ሁሉ ነገሩ የተሟላ ነው። ቀጥታ ማሽናችንን አምጥተን ነው የተከልነው። ወደ ስራ ነው የገባ ነው ማለት ነው። እዚህ ግቢ ውስጥ አዳራሹ ውስጥ ሙሉ infrastructure ወይ ደግሞ መሰረተ ልማቱ የተሟላ ነው። መብራት አለው፣ ውሃ አለው፣ የስልክ መስመር አለው። ከዛም ውጪ እንግዲህ ለተቋሙ የሚያስፈልጉት አገልግሎቶች የፋይናንስ ተቋማት፣ ጉምሩክ፣ ባንክ፣ ኢንሹራንስ፣ ቴሌ፣ መብራት፣ ሁሉም ነገር እዚሁ በአንድ መስኮት አገልግሎት ውስጥ service ኦቹን የምናገኝ ሲሆን አስተማማኝ ነው።
በአዲስ ቀን የአገር ጉዳይ አጀንዳ እንግዳ የነበሩት የአገር አቀፍ የዘርፍ ማህበራት ምክር ቤት ምክትል ፕሬዚዳንት አበባየሁ ግርማ የንግድ ቀጠናው ለኢትዮጵያ ፋይዳው የጎላ ስለመሆኑ አንስተዋል።
ኢትዮጵያ የኢንዱስትሪ ግንባታዎቿ በከፍተኛ ደረጃ ነው እየተሰሩ ያሉትና የሐዋሳ የኢንዱስትሪ ፓርክ አለ፣ ሌሎች ፓርኮችም አሉ በብዙ በብዛት የምናውቃቸው። ከነዚህ ፓርኮች ውስጥ የሚመረተው ምርት ከአገር ውስጥ ገበያ አልፎ በእነዚህ ቦታዎች ላይ መሸጥ የሚቻልበት ሁኔታ አለ። መሸጥ ቻልን ስንል ደግሞ አገር በተዘዋዋሪ ጥቅም ታገኛለች ማለት ነው እና በጣም መጠነ ሰፊ የሆነ ጥቅም ነው የምታገኘው። Even ለምሳሌ አውሮፓ ገበያ ላይ እኔም በግሌ ኤክስፖርት አደርጋለሁ። አውሮፓ ገበያ ላይ ኤክስፖርት የምታደርገው፣ አሜሪካ ገበያ ላይ ወይም የካናዳ ገበያ ላይ ኤክስፖርት የምታደርገውና ውድድሩ አፍሪካ ውስጥ የምታደርገው አንድ አይነት አይደለም። አፍሪካ ውስጥ ቀለል ይለናል ለኛ። እንዲህ አይነት እንትኖች opportunity ዎች ሁሉ አሉና ቅድም ስጠቅሰው በነበረው አይነት ሁኔታ የአፍሪካን resource እኛው ራሳችን ተመጋጋቢ አድርገን እንድንጠቀመው የሚሆንበት አይነት ሁኔታ ነው ያለውና ዘርፈ ብዙ ጥቅም እናገኛለን።
የአፍሪካ አህጉራዊ ነጻ የንግድ ቀጠና ስምምነት በመጋቢት ወር 2010 ላይ ነበር በሩዋንዳ ኪጋሊ የተፈረመው።
በኢትዮጵያ ተኪ ምርትን ለማበረታታትና የሀገር ውስጥ ምርትን የመጠቀም ባህልን ለማዳበር የተለያዩ ስራዎች እየተሰሩ ነው። ኢትዮጵያ ታምርት እኛም እንሸምትና የኢትዮጵያን ይግዙ የመሳሰሉ ንቅናቄዎች ደግሞ ለተግባሩ ስኬት እንዲያግዙ የተቀረጹ ናቸው። የስራና ክህሎት ሚኒስቴር ከፌዴራል ቴክኒክና ሙያ ኢንስቲትዩት ጋር በመቀናጀት በ summer camp ወይም ኢትዮ ስኪልስ ፕሮግራም የቴክኖሎጂ ፈጣሪዎችን ክፍተት በመሙላት ውጤታማ የማድረግ ስራ እየከወነ ይገኛል። አገርነሽ አየልኝ ተመልክታው ተከታዩን ዘገባ አሰናድታለች።
እንደ ሀገር ለከፍተኛ የውጭ ምንዛሬ ወጪ የሚዳርጉ ከተለያዩ የዓለም ሀገራት የሚገቡ ምርቶችን በሀገር ለመተካት የሚቻልበትን ሁኔታ ለመፍጠር ስራዎች ሲሰሩ ቆይተዋል። ከነዚህ መካከል ታዲያ የኢትዮጵያ ታምርትና የኢትዮጵያን ይግዙ የመሳሰሉ ንቅናቄዎች የመሪነቱን ቦታ ይይዛሉ። ከነዚህ ንቅናቄዎች ስር ደግሞ በተለያዩ የቴክኒክና ሙያ ኮሌጆች የተፈጠሩ ቴክኖሎጂዎችን በአንድ ማዕከል በማሰባሰብ ችግር ፈች ተኪ ምርትን ለማምረት የተዘጋጀው summer camp ወይም ኢትዮ ስኪልስ ተጠቃሽ ነው። በዚህ ፕሮግራም በፌዴራል ቴክኒክና ሙያ ኢንስቲትዩት የተለያዩ ችግር ፈች ፈጠራዎችን ያበረከቱ ወጣቶች መነሻቸው በየአካባቢያቸው ያዩቸው ችግሮች መሆናቸውን ያነሳሉ።
ወደ አፋር፣ ሶማሌ ክልል በስፋት ሰፊ መሬትን የያዘ Phlox juliflora የምንለው አረም ፍሬውን እንስሳቶች ይመገቡታል። ግን በሚመገቡበት ሰዓት ተመልሶ በተረፈ ምርት የሚወጣው ተመልሶ ይበቅላል እና በዛ ሁኔታ ነው እየተባዛ ያለው። ያንን ለማጥፋት በሚል ነው የተነሳ ነው እና የእኛ ማሽን ያንን አረም ግንዱን ወደ ከሰል አክስለን ወደ charcoal ቤት ውስጥ መገልገያ እንዲውል እናደርገዋለን። ፍሬውን ደግሞ አምክኖ ለመኖነትም እንዲውል የሚያደርግ ማሽን ከሱን የተነሳ ነው ከችግሩ ስንነሳ።
አነስተኛ ማሳ ያላቸው አርሶ አደሮቻችን አሉ። እነሱ እህልን ሲወቁ ምንድነው የሚያደርጉት? አቅም ያለው በጋማ ከብትም ሊሆን ይችላል፣ በእንስሳት ያስረግጣል። ግማሹ ደግሞ ምንድነው በጉልበት ሰራተኛ በድብደባ እንትን ሊያደርግ ሊያስወቃ ይችላል። ይህ ያለው ደግሞ ምንድነው የሚያደርገው? ኮምባይነር በመጠቀም እህል መውቃት ያስችላል። የትኛውም ማሽን መውቂያ ከውጭ ሲገባ በ high cost ነው። ምክንያቱም በዶላር ነው። አሁን currently ባለው ያለው cost affordable አይደለም፣ ወይም ደግሞ ተመጣጣኝ አይደለም። አነስተኛ ማሳ ያላቸውን አርሶ አደሮችን ተደራሽ ሊያደርግ የሚችል አይደለም። ስለዚህ የግድ በቀላል ወጪ መመረት የሚችል ማሽን መስራት አለብን በሚለው ነው የተነሳ ነው።
በተለያዩ የግንባታ ድርጅቶች የግዥ ሰራተኛ ሆኖ ባገለገለበት ወቅት ያየውን ክፍተት በሀገር ውስጥ ምርት መተካት እንደሚቻል በማመን መንቀሳቀስ መጀመሩን የሚያነሳው ወጣት በበኩሉ ሀሳቡን በኢትዮ ስኪልስ ፕሮግራም በመደገፍ እውን ማድረግ መቻሉን ይገልጻል።
ሀገራችን ያሉ የፕላስቲክ ፋብሪካዎች በከፍተኛ ኢንቨስትመንት ስለሚሰሩ ቶሎ አዋጭ የሚያደርጋቸውን ስራ ነው የሚመርጡት። እንደዚህ አይነት ጠቃሚና ትናንሽ የሚባሉ የፕላስቲክ ውጤቶች ላይ ትኩረት አልሰጡትም። ለዛ ለምን ይሄ ማሽን ሰርቼ ይሄን gap አልሞላም በሚለው ወደዚህ ፕሮጀክት የገባሁት። ኮሪደር ልማቱ ቦሌ ላይ ባለ የኮሪደር ልማት የዘንባባ ዛፍ ላይ መብራቶቹን አቅፎ የሚይዝልን የ part ነው። ይሄ ከውጭ ነው የሚገባው። ሀገራችን ይሄንን የሚያመርት ድርጅት ብዙም ስለሌለ በዚህ ምክንያት ከውጭ ነበር የሚገባው። አሁን ይሄኛውን በማምረት በዚህ መልኩ ለመተካት እየሞከርን ነው። ይሄ ፈርኒቸር ቤቶች የ drawer handle ለመግጠም የሚጠቀሙበት ከውጭ የሚገባ እቃ ነው። እዚሁ በሀገራችን ለመተካት በፕላስቲክ ይሄኛውን knob ማምረት በመቻሉ እሱንም ሙከራ ላይ ነን።
ወጣቶች የያዙትን ችግር ፈቺ የሆነ ሀሳብ ይዘው በተሰባሰቡበት ተቋም የተለያዩ የክህሎት ክፍተቶቻቸውን በመሙላት በኩል የተደረገላቸው ድጋፍ የላቀ መሆኑን ያነሳሉ።
እያንዳንዱ hard skill ም soft skill ም ላይ ያሉንን gap ኦች በዚህ በኢንስቲትዩቱ ድጋፍ ተደርጎልን ተሞልቶልን ነው ወደ ስራ የገባነው። እንዴት ወደ ቢዝነስ እንደሚቀየርም ጭምር training ኦችን ወስደን ነው።
የተለያየ ቴክኖሎጂ ያመረተ ነበርና ከዛ ወደ አንድ ማምጣቱን እንድንችል ያደረገን ደግሞ ምንድነው soft skill training ኡ ነው ማለት ነው። ከዛ ከ soft training በመነሳት ቀጥታ ወደ production ገባን ማለት ነው። ከውጭ የሚገባው ወንፊት ላይኖረው ይችላል፣ ብሎን ላይኖረው ይችላል። የኛ ምንድነው ለየት የሚያደርገው ወንፊት አለው። የተወቃውን እህል በየእህሉ size ልክ የተዘጋጀ ወንፊት አለው። ያ በዛ ወንፊት ያለፈውን እህል ከእንደገና እናቶቻችን እያበጠሩ ከሚቸገሩ blower አለው፣ የራሱ የሆነ blower አለው። እህል ከተወቃ በኋላ ሲወርድ በወንፊቱ blower ይነፍስበታል።
ከዛ የተጣራ እህል ያወጣል ማለት ነው።
ይሁንና እነዚህን ተኪ ምርቶች በስፋት አምርቶ ወደ ገበያ ለመግባት የፋይናንስ አቅርቦት መመቻቸት አስፈላጊ በመሆኑ ሁሉም አካል የድርሻውን እንዲወጣ ጥሪያቸውን አቅርበዋል።
ተመልካቾች፣ የኢቲቪ 57 ዜናን እየተከታተላችሁ ትገኛላችሁ። አሁን ደግሞ ሰዓቱ አዲስ አበባን ጨምሮ የተለያዩ የሀገራችን ከተሞች በቀጣይ ቀናት ምን አይነት የአየር ሁኔታ ይኖራቸዋል የሚለውን መረጃ የምትከታተሉበት ነው። ለዚህ ደግሞ ባለሙያዋ ሳምራዊት አበበ ተዘጋጅታ እየጠበቀችን ነው። እንደምን አመሸሽ ሳምራዊት?
እንዴት አመሸሽ ማለት?
ደህና ነኝ። መቀጠል ትችያለሽ።
እሺ፣ አመሰግናለሁ ማህሌት። እንግዲህ በዛሬው ውሎ የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ የተስፋፋ የደመና ሽፋንና ክምችት ነበራቸው። ከዚሁም ጋር ተያይዞ በአዲስ አበባ፣ ደብረ ማርቆስ፣ ጎሬ፣ ባህር ዳር፣ ነቀምቴና ኮምቦልቻ ዝናብ ተመዝግቦባቸዋል። በነገው ዕለትም የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ የተጠናከረ የደመና ሽፋንና ክምችት ይኖራቸዋል። ከዚሁም ጋር ተያይዞ በትግራይ፣ አማራ፣ ቤንሻንጉል ጉሙዝ፣ ኦሮሚያ፣ ደቡብ ምዕራብ ኢትዮጵያ፣ በማዕከላዊ ኢትዮጵያና በሲዳማ ክልል ዞኖች ላይ በ24 ሰዓት ውስጥ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም ከሚጠናከሩት የአየር ሁኔታ ክስተቶች በመነሳት በማዕከላዊ ትግራይ፣ በምዕራብ ጎንደር፣ በሰሜንና ደቡብ ወሎ እንደዚሁም በደቡብ አፋር በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ከባድ መጠን ያለው ዝናብ ይኖራል። በመጨረሻም በነገው ዕለት በአንዳንድ የሀገራችን ዋና ዋና ከተሞችና የቱሪስት መዳረሻ ስፍራዎች የሚጠበቀውን የአየር ሁኔታ ስንመለከት በጎንደር፣ ጅማና ኮምቦልቻ ዝናባማ፣ በደብረ ማርቆስ፣ አዳማ፣ ሰመራ፣ ሐዋሳና መቀሌ ቀላል ዝናብ እንደዚሁም በባሌ ሮቤ፣ ጂንካና አርባ ምንጭ ቀላል መጠን ያለው ዝናብ ይኖራቸዋል። በቀጣዮቹ 3 ቀናትም በመዲናችን በአዲስ አበባ ቀላል መጠን ያለው ዝናብ የሚኖር ሲሆን እንግዲህ ለበለጠ መረጃ ደግሞ የኢንስቲትዩቱን ድረገጽ በመከታተል በርካታ መረጃዎች ማግኘት ይችላሉ።
መልካም፣ እናመሰግናለን።
በነገው የአዲስ ቀን የዜና ሾው የአገር ጉዳይ የቀድሞ ታጣቂዎችን ወደ ማህበረሰቡ የማቀላቀል ሂደትና ሰላም የሚለውን እንዳስሳለን። አገራዊ የዘላቂ ሰላም ግንባታ አካል የሆነው የቀድሞ ተዋጊዎችን የማቋቋም ስራ በብሔራዊ ተሃድሶ ኮሚሽን አማካኝነት እየተሰራ ይገኛል። ለቀድሞ ታጣቂዎች የሚሰጠው የተሃድሶ ስልጠና ለቀጣይ ሕይወታቸው መሰረት የሚያኖር በመሆኑ የቀድሞ ታጣቂዎች ትጥቃቸውን አስረክበውና ስልጠና ወስደው ማህበረሰቡን በመቀላቀል ዘላቂ ሕይወታቸውን ለመምራት የሚያስችላቸው ነው። ለመሆኑ ይህ ምዕራፍ ምን ደረጃ ላይ ይገኛል? አዲስ ቀን የሀገር ጉዳይ ይጠይቃል። በትግራይ ክልል በዋናነት ስራውን የጀመረው ለቀድሞ ታጣቂዎች የሚሰጠው የተሃድሶ ስልጠና ዛሬ በሀገሪቱ የተለያዩ ክልሎች ተግባራዊ እየተደረገ ይገኛል። በዚህ ሂደት ውስጥ የነበሩ ፈተናዎች ምንድናቸው ስንል በአዲስ ቀን የሀገር ጉዳይ እናነሳለን። የቀድሞ ተዋጊዎችን ትጥቅ የማስፈታት ሂደት በኢትዮጵያ ዘላቂ ሰላምን ለማምጣት የሚደረገውን ጥረት ምን ያህል እያገዘ ነው? አዲስ ቀን የሀገር ጉዳይ ይህንን ጥያቄ አንስቶ የሚመለከታቸውን አካላት ጋብዞ ምላሽና ማብራሪያ ይጠይቅበታል። አዲስ ቀን የዜና መሰናዶ ይህንን የሀገር ጉዳይና ሌሎች ጥንቅሮችን ይዞ ነገ ጠዋት ከ1 ሰዓት እስከ 3 ሰዓት ከኤልሻዳይ ወንድማገኝና ከአብዮት ይግዛው ጋር ይጠብቃችኋል። አዲስ ቀን።
ወደ ውጪ ዘገባችን ደግሞ እንሻገር። እስራኤል በየመን ዋና ከተማ ሰነአ በሀውቲ አማጽያን ላይ ጥቃት ፈጸመች። የእስራኤል ጥቃት አርብ ዕለት ለተፈጸመባት የሚሳኤል ጥቃት አጸፋዊ ምላሽ ስለመሆኑ ተገልጿል። ሰይፉ ገብረ ጻዲቅ ዝርዝር አለው።
በኢራን የሚደገፈው የየመኑ ታጣቂ ቡድን ሁቲ ጸረ እስራኤልና አሜሪካ ብቻ ሳይሆን የሌሎች ምዕራባውያንም ጭምር አድርጎ ነው ራሱን የሚቆጥረው። ከፈረንጆቹ 2023 ህዳር ወር ገደማ አንስቶ ከእስራኤል ጋር ቁርኝት አላቸው የሚላቸውን ሀገራትና ተቋማት መርከቦች በኤደን ባህረ ሰላጤና ቀይ ባህር ላይ ጉዞ ሲያደርጉ ጥቃት ሲፈጽም ቆይቷል። ምዕራባውያኑ አሜሪካና እንግሊዝም በዚህ አሸባሪ ባሉት ኃይል ላይ መጠነ ሰፊ ጥቃት ሲፈጽሙ ነበር። እስራኤልም በተለያዩ ጊዜያት የሀውቲዎችን ይዞታ ብትደበድብም ታጣቂዎች አሁንም እስራኤልን ከመተንኮስ አልታቀቡም። የዓርብ ዕለቱ እስራኤልን ኢላማ ያደረገው የሚሳኤል ጥቃታቸው እስራኤል በጋዛ እየፈጸመች ያለችውን ዘመቻ በመቃወም ስለመሆኑም ነው ያስታወቁት። ሁቲዎቹ ወደ እስራኤል ሚሳኤል ማስወንጨፋቸው የተለመደ ነገር ቢሆንም ከፈረንጆቹ 23 ወዲህ ለመጀመሪያ ጊዜ ክላስተር ቦምብ በመጠቀማቸው ግን ይህኛውን ጥቃታቸውን የተለየ አድርገዋል።
የሁቲዎቹ የሃይፐርሶኒክ ሚሳኤልና ድሮንም ሆነ ክላስተር ቦምብ አስታጣቂ ደግሞ ኢራን እንደሆነች ይታመናል። የሁቲዎቹ የእስራኤል ኢላማ የአገሪቱ ትልቁ የአውሮፕላን ጣቢያ ቤንጎሪዮን ቢሆንም ስለደረሰው ጉዳት ግን የተባለ ነገር የለም። ለዚህ ጥቃት ነው እንግዲህ በሀውቲ አማጽያን ላይ እስራኤል የበቀል ዘመቻ ሰይፏን የመዘዘችው። በየመን መዲና ሰና ላይ በፈጸመችው ጥቃት ቢያንስ 6 ሰዎች ሲገደሉ ከ80 በላይ ደግሞ ቆስለዋል። አጸፋዊ ጥቃቱን ተከትሎ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሰጡት አስተያየት እኛን ለማጥቃት የሞከረ የበረታ ምላሽ ይጠብቀዋል ብለዋል። እንደማስበው አካባቢው የእስራኤልን ኃይልና ቁርጠኝነትም በውል የተረዳው ይመስለኛል በማለት ጭምር። የእስራኤል ጥቃት በሰናው ፕሬዝዳንታዊ ቤተ መንግስት ውስጥ የሚገኙ ወታደራዊ ጣቢያ፣ የነዳጅ ማከማቻና የኃይል መሰረተ ልማት ጣቢያን ኢላማ ያደረገ ነበር። ከፈረንጆቹ 2014 አንስቶ ሰሜን ምዕራብ የመንን የተቆጣጠሩት ሁቲዎች በዓለም አቀፉ ማህበረሰብ እውቅና የተሰጠውን የየመንን መንግስት ከሰና በማባረር ሀገራቸውን አስከፊ የእርስ በርስ ጦርነት ውስጥ ከከተቱ ከ10 ዓመታት በላይ አስቆጥረዋል። የየመኑን የእርስ በርስ ጦርነት ሳይቋጩ ነው የጋዛውን ቀውስ ተከትሎ ለፍልስጤማውያን አጋርነታቸውን እያሳዩ ያሉት። የእስራኤል የጋዛ ዘመቻ ካልቆመም በእሷ ላይ የሚፈጽሙት ጥቃት ተጠናክሮ ቀጣይ ስለመሆኑ ነው ከሁቲ ቁልፍ ባለስልጣናት አንዱ የሆኑት መሐመድ አልቧካቲ ያስታወቁት። ሌላኛው የሁቲ ቁልፍ ሰውና ቡድኑን በመከላከያ ሚኒስትርነት እያገለገሉ ያሉት አብድ አልታወር እስራኤል ኢላማዊ ወታደራዊ ጣቢያዎች ናቸው ማለቷን ሐሰት ሲሉ ካስተባበሉ በኋላ የየመናውያንን መከራ ለማበርታት የሲቪል መሠረተ ልማትን ነበር ኢላማ ያደረገችው ሲሉ ነቅፈዋል። የእስራኤልን የየመን ጥቃት ያወገዘው ሐማስ ድርጊቱን የአረብ ሉዓላዊነትና ዓለም አቀፍ ሕግን በግልጽ የሚጻረር ተግባር ሲል ነው የኮነነው። በየመኑ የሰና ጥቃት ከ10 በላይ የእስራኤል ጀቶች የተሳተፉ ሲሆን የመከላከያ ሚኒስትሩ እስራኤል ካትስ ጥቃቱ ቀጣይ ስለመሆኑ ማመላከታቸው የየመናውያኑ መከራ እንደማያባራ ያሳያል። በየዓመቱ 1 ትሪሊየን ገደማ የአሜሪካን ዶላር የሚያወጣ ዕቃ መተላለፊያ በሆነው የቀይ ባህር መርከቦች ላይ ባለፉት 22 ወራት ሁቲዎች ጥቃት ሲፈጽሙ ነው የቆዩት። ፈረንጆቹ ህዳር 23 እስከ ታህሳስ 24 ብቻ ሁቲዎች ከ100 በላይ የንግድና የባህር ኃይል መርከቦች ላይ በሚሳኤልና ድሮን ጥቃት መፈጸማቸውን ነው ኤኤፍፒ በዘገባው ያስታወሰው።
ተመልካቾቻችን፣ የቲቪ 57 ዜናን እየተከታተላችሁ ትገኛላችሁ። የምዕራፍ አንድ ጉዳዮቻችን አብቅተዋል። ከደቂቃዎች በኋላ በምዕራፍ ሁለት መልሰን እንገናኛለን። እስከዚያው ጥሩ ጊዜ ይሁንላችሁ።